በተለያየ 15 ማህበር ሆኖ በተለያየ ቦታ ነበር ያለነው። ቀጨኔ አካባቢ ሆኖ የተለያየ ቦታ ነበር ተበታትነን ያለነው እና እንስራን ለመመስረት ውህደት ፈጥረን ነው ወደዚህ የገባ ነው። እና ምንጊዜም ሰራተኞች ስንቀጥር እናቶችን፣ ሴቶችን ነው የምንቀጥረው። እና አሁን ከበፊቱ ህይወት አሁን ይሻላል። ከበፊቱ አሁን የተሻለ ነው። የሰው አመለካከት ጥሩ እየሆነ ነው። ለሸክላ ያላቸው አመለካከት ቆንጆ እየሆነ ነው። ከዛም አልፎ ራሳችን ኤክስፖርት ባናደርግም ኤክስፖርት የሚያደርጉ ሰዎች እኛ ጋር እየመጡ አብረውን እየሰሩ ነው እና እየሰፋ ነው። ወደፊት ይሰፋል ብለን የምናስበው ድርጅት ነው እና ከ5 ዓመት በኋላ ትልቅ ደረጃ ላይ ይደርሳል ብለን እናስባለን። ይህን ሸክላ ዘመናዊ አድርገን ባህላዊም ሳይቀር በዘመናዊ መንገድ ደግሞ በኤሌክትሪክ ተቃጥሎ glaze ፈሶበት ሴራሚክ ለማምረት የረጅም ጊዜ እቅዳችን ወደ ሴራሚክ ጎን ለጎን ሸክላውም ይሄ ባህላችን ነው፣ ባህሉም አይቀርም፣ እሱን እናደርጋለን። ከዛ ባለፈ ግን የሴራሚክ ምርቶች ወደ እኛ ሀገር የሚገቡትን አስቀርተን ራሳችን አምርተን ሰራተኞቻችን ሰፋ አድርገን ሱቃችን አሁን እዚሁ ነው፣ ማምረቻውም ሱቁም እዚህ ነው ያለው። ሱቆቻችንን በተለያየ ቦታ አርዝመን የተሻለ ነገር ማለት የተሻለ ገቢ ይገባዋል። እዚህ የሚሰራ እናት የሚሰራውና የሚያገኘው ገንዘብ እኩል አይደለም። ይሄ ምንድነው? ሁሉም ነገር በሰፊ አልተሰራበትም። እዛችው ጀበና ትሰራለች፣ እዛችው ትበላለች፣ እዛው በቃ ከእጅ ወዳፍ የሆነ ነገር አለ አይደለ? ምንም የተሻለ ገቢ የለውም። ግን ይህንን ካሰፋ ነው ብዙ ሰራተኞች እንቀጥራለን። ስራዎቻችንን በተለያየ ቦታ ሲሆን ግድ እዚህ ብቻ ሰው መጥቶ ሊገዛ አይችልም። ኦንላይን ለመሸጥ እዛ ላይ ለማድረግ ነገሮችን ሰፋ እያደረግን እየጀመርን ነው። እንግዲህ ከእግዚአብሔር ጋር እንጨርሰዋለን ብለን እናስባለን። ማንም ሰው ከሰራ ምንም አይነት ችግር ሊገጥመው አይችልም። እንደኛ ስራ ሳሰራ ማንም ሴት አሁን ገብተህ አይታቸዋል፣ ቀና ብለው ሁሉ አያዩህም። ማን ትሁን ምን ትሁን የሚያይህ የለም። ሁሉም ስራና ስራው ላይ ነው ትኩረቱና እኛም ተጽዕኖ የምንፈጥረው ምንድን ነው? ገቢ ካለው ሰው መኖር ይችላል። ያን ገቢ ለማምጣት ደግሞ እኛ ጋር በስራ ነው የምናገኘው። ወይ ተተምኖ የሚከፈለን ገንዘብ የለም እኮ። እኔ አሁን በሰራው ልክ ነው ገንዘብ የማገኘው። ሌላዋም እናት በሰራችው ልክ ነው የምታገኘው። ስለዚህ እኔ ለመኖር ስለምፈልግ ብቻ በስነ ስርዓት ስራዬን እሰራለሁ። ሁሉም ሰው ደግሞ ስራውን ይሰራል። ለምሳሌ እዚህ ቤት ትእዛዝ ሲመጣ 10,000 መጣ 20,000 መጣ፣ ያ ትእዛዝ በቀኑ መድረስ አለበት። ማንም ሴት ያለዛ ቀን ሳታስገባ ብትቀር ያን ትእዛዝ አትሳተፍም ማለት ነው። ስለዚህ ያ ነገር እንዳያመልጥ ሲባል ሰው ትኩረት ሰጥቶ እኛ ቤት ሁሉም ሰው ስራና ስራቸው ላይ ነው ትኩረታቸው። እንኳን እኛ አምራቾቹ ተቀጣሪዎቹ ከጠዋት 12 ሰዓት እስከ ምሽቱ 3 ሰዓት ነው እኛ ቤት ስራ የሚሰራውና ከሳምንት እስከ ሳምንት ከእሁድ በስተቀር ስራ ነው እኛ ቤት። ለእኛ ምርት የሚያመጡ ሰዎች ሁሉም በማህበር የተደራጁ ናቸው። ሌላ ካልሆነው ለእኛ በማህበር ተደራጅተው ወደኛ የሚያስገቡ አፈር የሚያመጡት በማህበር ነው። ደንባቄ የሚባል ወደ ፍቼ የሚመጣ እቃ አለ። እሱም የሚያመጡት በማህበር የተደራጁ ሰዎች ናቸው። ትንሽኛ እንጨት ኩበት ቶሎ የማግኘት እጥረት ይኖራል። በአብዛኛው ግን እኛ ምንድን ነው የምናደርገው? በጣም ብዙ እናቶች ነው የያዝነው። አንድ እናት አልሰራችም ማለት በስራው ያሉ ቤተሰቦች እንዳለ ችግር ውስጥ ይወድቃሉ ማለት ነው። ያንን ለማድረግ እኛ ስንገዛም store አሉን፣ በቂም ባይሆን store ኡ እዛ ውስጥ ቢያንስ የአንድ ወር የሚሆን ሳንይዝ አንንቀሳቀስም። እቃዎችን ገዝተን ማስቀመጥ ለምዷል። በተለይ አሁን ክረምት ሲሆን አፈር አናገኝም። በክረምት ሰዓት ዝናብ ስለሆነ አንደኛ ፀሐይም ስለሌለ ስለማይደርቅ ለክረምት የሚበቃ ለ300 የሚሆን ሴቶች አፈር ማስቀመጥ ግድ ነው ማለት ነው። ሸክላ ሰሪ ወይም ደግሞ ሸማ፣ ብረት ቀጥቃጭ ባለሙያ፣ የእጅ ባለሙያ በአጠቃላይ የሚሰጠው ስም አለ አይደል? ሸክላ ሰሪ ለምሳሌ ቡዳ ነው፣ ሸማኔ ቡዳ ነው ምናምን የሚባለው ነገር አለ አይደል? ያ ነገር ተቀርፎ ስራ ነው። ምናልባት በእኛ ቤት ቢታይ ትልቅ ስራ ነው። ሰው ራሱን ችሎ የሚኖርበት ህይወት ነው። የትም ቦታ ላይ የእጅ ጥበብን የመሰለ ስራ የለም አይደል? ማንም ሳያዛ አይምሮን እያሰራ የምትሰራው ነገር አይደለም። ስለዚህ ይች ነገር ተቀርፋ ወይም ደግሞ ይሄ ነገር በሰፊው ስራ ተሰርቶበት ከከተማ እስከ ገጠር ያለው ነገር ተቀርፎ ስራ መሆኑን አምኖ ማንም ሰው ስራ ፈቶ ቤቱ እስከሚቀመጥ በእጁና በአይምሮ የሚሰራ ስራ ነው። በልምድ የሚገኝ ነገር ነው እና ይህን ስራ ሰርተው ሁሉም የራሳቸውን ህይወት ቢመሩበት ደስ ይለኛል እና ይቺ ስም ብትቀር ደስ ይለኛል ለእኔ። መልካም ነው የሚባል የገበያ ግብይት ነው ያለን።
ግን አሁን ከምናስገባቸው ግብአቶችና እኛ ከምንሸጣቸው እቃ ጋር ማምረቻ እንደሆነ መጠኑ ዝቅ አድርገን መሸጥ አለብን። እኛ ግን አንዳንድ ጊዜ የሸክላ እውቀቱ ግንዛቤ የሌለው ሰው ይመጣል በአጋጣሚና ይሄም ዋጋ ተወደደ ብሎ ምንድነው በሀገራችን ምርት እንደዚህ እንዴ ሸክላ እኮ ነው ምናምን የሚሉ አንዳንድ ሰዎች አሉ። አንዳንዶቹ ደግሞ በጣም ሁሉም ናቸው ማለት አይቻልም። አንዳንዶቹ ደግሞ በጣም ከባድ እንደሆነና ጥሩ ስራ እየሰራን እንደሆነ እያበረታቱ ነው የሚሄዱ ሰዎች አሉ። አሁን ምንድነው ለሸክላ ያለን ግምት ወርዶ መታየቱ እንደውም ስራውን እንደጠበቅነው ሊያድግ አልቻለም ብዬ ነው እኔ የማስበው። ሸክላ ነው፣ ሴራሚክም ሸክላ ነው። እሱ የሚሰበር ነው፣ ይሄ የሚሰበር ነው። አንድ ሴራሚክ ጀበና ዛሬ ስንት እንደሆነች እኛ እናውቃለን። እኛ ቤት ደግሞ አንድ ጀበና ቢመጡ ግፋ ቢል 100 ብር፣ ከዛ ትልቅ ሲሆን 150 ብር እያለ ነው የሚሄደው። አንድ የሴራሚክ ጀበና ግን ከ300 እስከ 400 ብር የሚሸጥበት አካሄድ አለ እና ያም ሸክላ ነው፣ ከወደቀ ይሰበራል። ይሄም ሸክላ ነው። ግን ለእኛ ምርቶች ወይም ለሀገር ውስጥ ምርቶች ያለው ግምት ዝቅተኛ ስለሆነ እንደው ሰው ቶሎ ብድግ ብሎ እዛ ውስጥ ለመግባት የሚከብደው ይመስለኛል እንጂ ግን እንደዛም ሆኖ ሁሉም ናቸው ማለት አልችልም። ጥሩ ነው።